ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ታህሳስ 7 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ታህሳስ 7 ቀን 744 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ዜና በማስከተልም ወቅታዊውን የኢትዮጵያን ሁኔታ በሚመለከት ውሸት ደግ ነበር ጣጣው ባልነበር በሚል ርዕስ የቀረበውን የፍኖተ ዴሞክራሲ ሀተታ እናሰማለን። በመጨረሻም በኢሃፓ የወያኔን የጎሳ ፖለቲካ አገራችንን እጅግ የሚጎዳና ለእልቂትም የሚዳርግ መሆኑን በተደጋጋሚ ሲያሳስብ ሲያስጠነቅቅ የነበረ ብቸኛ ህብረ ብሔራዊ ድርጅት ነው። በሚያዝያ ወር 2005 ዓመተ ምህረት የወያኔን የክፍፍል ፖለቲካና መዘዙን በሚመለከት ያስተላለፈውን መልእክት አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
በሰሜን ወሎ ሐሙሲትና አካባቢ የሚደረገው ጦርነት እስካሁን አሁንም ተፋፍሞ እንደቀጠለ ሲሆን የተበታተነው የወያኔ ጦር እንደገና ተሰባስቦ ለማድረግ የሞከረውን የማጥቃት ዘመቻ በፋኖና ልዩ ኃይሉ ከሽፎበታል። የሽብር ቡድኑ ታጣቂ ከወሎ ሆስፒታሎች፣ ዩኒቨርሲቲዎች፣ የመንግስት መስሪያ ቤቶችና ከግል ባለሀብቶች የዘረፋቸውን ቁሳቁሶች ወደ ትግራይ ለማስገባት የሚያደርገው ጥረት እንደቀጠለ ሲሆን ባጋጠመው ከባድ የማጥቃት ዘመቻ እቅዱ እንደተቃወሰበት ታውቋል። የአሸባሪ ቡድን ታጣቂዎች በአማራው በአፋር አካባቢዎች የዘረፋቸውና ያወደማቸው ንብረቶች መጠን ከፍተኛ መሆኑም ተገምግሟል። በሁሉም አካባቢዎች ከተሽከርካሪዎች ላይ ጎማዎችና ጠቃሚ ዕቃዎች ፈተው እየተወሰዱ ቋፋቸው ብቻ ተጥለው ተገኝተዋል። ከየቢሮዎች፣ ከትምህርት ቤቶችና ከቤተ መጻሕፍት ኮምፒውተሮችና የኮምፒውተር ዕቃዎች የሽብር ቡድኑ ይዟቸው በመጣው ባለሙያዎች ተነቅለው ተወስደዋል። የሕክምና መሳሪያዎችን በጥንቃቄ ተፈታተውና ተነቅለው የተዘረፉ መሆኑም ታውቋል። በኢትዮጵያ አሶሲየትድ ፕሬስ ለተባለ የአሜሪካ የዜና ተቋም ሲሰሩ የነበሩ ሶስት ጋዜጠኞች መታሰራቸውን የፌዴራል ፖሊስ አስታወቀ። ሳሚና አማን የተባለው የአሶሲየትድ ፕሬስ ጋዜጠኛ፣ አዲሱ ሙሉነህ የተባለው የፋና ብሮድካስቲንግ ጋዜጠኛ፣ የካሜራ ሰራተኛ ቶማስ እንግዳ በቁጥጥር ስር የዋሉ የኦነግ ሸኔን ተጋድሎ ለዓለም ለማስተዋወቅ በሚል ዓላማ የሽብር ቡድኑ ወዳለበት ቦታ በመንቀሳቀስ የወታደራዊ እንቅስቃሴውና ልምምዱን በካሜራ በማንሳትና የቡድኑ መሪዎች ናቸው ከተባሉት ጋርም ቃለ ምልልስ በመቅረጽ መረጃ አጠናክረው ናይሮቢ ለሚገኘው ካሊድ ካዚሃ ለተባለው ግብጻዊ የአሶሲየትድ ፕሬስ ተጠሪ አስተላልፈዋል ከሚል ጥርጣሬ ነው ተብሏል። ከጋዜጠኞቹ ጋር ካሜራዎች፣ ላፕቶፖችና የድምጽና የምስል ቅጂዎችን፣ ሌሎችም ቁሳቁሶች አብረው ተይዘዋል ተብሏል። በሌላ ዜና ሲፒጄ የተባለው የጋዜጠኞች ተከራካሪ ድርጅት ረቡዕ ህዳር 6 ቀን ባሰራጨው መግለጫ በኢትዮጵያ የአስቸኳይ አዋጁን ከታወጀ ጀምሮ 14 ጋዜጠኞች በቁጥጥር ስር መዋላቸውን ገልጿል። አገዛዙ ከአዋጁ በፊትም ጀምሮ የተቹት ጋዜጠኞች የነበሩ ታምራት ነገራና መዓዛ መሐመድ የታሰሩበት ቦታ ለቤተሰቦቻቸው እንዲገለጽ ከየአቅጣጫ ያለ እንቅስቃሴ ተጠናክሮ መቀጠሉን ታውቋል።
የአሜሪካ የባይደን አስተዳደር አሸባሪውን የወያኔ ቡድን ለመደገፍ በኢትዮጵያ ላይ የሚያደርገው ጫና እንዲያነሳ በየአቅጣጫው የሚደረገው እንቅስቃሴ የቀጠለ መሆኑ ታውቋል። በቅርቡ የአሜሪካ ሴኔት ስለ ኢትዮጵያ ጉዳይ ለመወሰን በተዘጋጀው HR 4350 ረቂቅ ውስጥ ኢትዮጵያ በጄኖሳይድ ለመወንጀል ተዘጋጅቶ የነበረው አንቀጽ 64 64 ሙሉ በሙሉ የተሰረዘ መሆኑን ሴናተር ጂም ኢንሆፍ ይፋ አድርገዋል። በሌላ በኩል እኚሁ ሴናተር የባይደን አስተዳደር ኢትዮጵያን የአጎዋ ተጠቃሚ እንዳትሆን ያስተላለፈው ውሳኔ እንዲለውጥ እንቅስቃሴ መጀመሩን የገለጹ ከመሆናቸውም በላይ የካሊፎርኒያ የአሜሪካ ሕዝብ ተወካዮች ምክር ቤት አባል የሆኑት ካረን ባስ ባወጡት መግለጫ የባይደን አስተዳደር የአጎዋን ስምምነት ከፈረንጆቹ አዲስ ዓመት ጀምሮ እንዲቋረጥ ያስተላለፈው ድንገተኛ ውሳኔ በኢትዮጵያ ላይ አሉታዊ ተጽዕኖ ከማምጣቱ በስተቀር ለሰላም ምንም አማራጭ አይሰጥም ካሉ በኋላ ውሳኔው መቀልበስ ያለበት መሆኑን ገልጸዋል። ውሳኔው ሴቶችና ህፃናትን ጨምሮ ለችግር ተጋላጭ የሆኑትን የህብረተሰብ ክፍሎች ችግሮችን ያባብሳል ያሉት ካረን ባስ የባይደን አስተዳደር አቋሙን እንዲያስተካክል የሚጥሩ መሆናቸውን ገልጸዋል። አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተከራካሪ ተቋም በወልቃይት አካባቢ በሚኖሩ የትግራይ ተወላጆች ላይ የፋኖና የአማራ ልዩ ኃይል አባላት ከፍተኛ የሆነ እስርና ግድያ ከየአካባቢው በግድ የማስወጣት ወንጀሎችን ፈጽሟል በማለት ሐሙስ ህዳር 7 ቀን ረጅም ዘገባ አሰራጭቷል። በርካታ ወራት በአማራውና በአፋር አካባቢዎች የወያኔ ቡድን ስለፈጸመው አሰቃቂና አረመናዊ ችግር ካስገድዶ መድፈር ጋር በተያያዘና በአንዲት አካባቢ የተፈጸመው ድርጊት አስመልክቶ ካወጣው ዘገባ በስተቀር ምንም ትንፍሽ ያላለው አምነስቲ ኢንተርናሽናል ይህን ዘገባ ማውጣቱ ለትዝብት የዳረገው ከመሆኑም በላይ የምዕራባውያን ተላላኪ መሆኑን አረጋግጧል። በተለይ በምዕራባዊ ግፊት የተጠራውና በአፍሪካ ሀገሮች ጠንካራ ተቃውሞ የገጠመው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ለአርብ ህዳር 8 ቀን ቀጠሮ የተያዘለት መሆኑ የሚታወቅ ሲሆን የአምነስቲ ኢንተርናሽናል የፈጠራ ሪፖርት በዛሬው ቀን መውጣቱ ከምዕራባውያን ሴራ ጋር የተያያዘ መሆኑን ከማጋለጡም በላይ ወደ ትግራይ ሊደረግ የታሰበውን እንቅስቃሴ ለማመከን የታመነ ነው ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍና። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ።
ውሸት ደግ ነበር፣ ጣጣው ባልነበር። ይህን ሀቅ ግን ወያኔም ኮሎኔሉም የተቀበሉት አይመስልም። ውሸት በኩንታል ነው ተሸክመው የሚያወርዱብን። በዚህ ጥረታቸው ደግሞ ዋና ረዳታቸው ሆኖ የተገኘው ዛሬ ጣልቃ ገብ ብለው ሊያወግዙት የተነሱት የምዕራቡ ዓለም ነው። በተለይም አሜሪካ። ይህ ሀገር በአጼው ጊዜ በአስመራ የስለላ የጦር ሰፈር ቃኘው ተሰጥቶት ከመጣ ጀምሮ ኢትዮጵያን ሙሉ በሙሉ ለመቆጣጠር በሰፊው ተንቀሳቅሷል። ነገር ግን የተራማጅ ዜጎች ቆራጥ ጸረ ኢምፔሪያሊስት ትግል ወደ መጣበት በየካቲት አብዮት አማካኝነት ስለመለሰው ይኸው እስከ ዛሬ በኢሃፓም ላይ ኢትዮጵያ ባለው ክፍል ላይም ቂም ይዞ ገንጣዮችን በእጅ አዙር በኖርዌይና ግብረሰናይ ድርጅቶች አማካኝነት ሆነ በቀጥታ እርዳታ ሰጥቶ ለኤርትራ መገንጠልም ሽንጡን ገትሮ ቆሟል። 27 ዓመት ወያኔ በኢትዮጵያ ላይ የጨፈረው ሳያፍር ሳይሰማው የአሜሪካን ጫማ በምላሱ ጠራጊ ሆኖና በአፍሪካ ቀንድም የዚህ ሀያል አገር የእንጎቻ ሊጥ ሆኖ አገልግሏል። ሶማሊያ፣ የመን፣ አፍሪካ ማህበርና በሁሉም መስክ የአሜሪካን ጥቅም አስጠባቂ ቡችላ ሆኖ ተንፏቋል። ዛሬ ወያኔ ሰማይ ሲደፋበት ሊረዳው ብቅ ያለው ውሻዬን ገደሉብኝ ባዩ አሜሪካ ነው። እንደ ወያኔ ሕዝብ አዋራጅ ራሱን ሻጭ ቡድን መቼም አያገኝምና የትግራይ ባንዳዎች ውልድ የሆነ ወራዳ አገር ጠል መተርተር ልምዱ ቡድን የትም ፈልጎ አያገኝምና በኢትዮጵያ ላይ በአማራው ላይ ቁጣውን አሰምቷል። ጥቃቱንም በየፈርጁ ጨምሯል። ኮሎኔሉም ውሎ አድሮ ውሻ ለጌታዋ እንዲሉ ለስልጣን ያበቁትና አሜሪካ ናቸውና ከመቀሌ ውጣ መሬት ለወያኔ ልቀቅ ሲሉት ሳያፍር ተቀብሎ ኢትዮጵያን በማዋረድና ሕዝብንም በማስጨረስ ላይ ነው። ዘረኞቹ ወያኔዎችና አመንዝራ ጭፍሮቻቸው የልብ ልብ ገዝተው ከንቱ ፉከራና ጸያፍ ጸረ ኢትዮጵያ ስድባቸውን ተያይዘውታል።
አፍቅሮ ወያኔ ያላቸውን ድረገጾች መታዘብ ይበቃል። ለዓመታት ወያኔን ሲደግፉና ሲንጫጩለት የከረሙት ፈረንጆች እነሆ ዛሬ ወድቆበት ከነበረው የውርደት ጉድጓድ አውጥተው ዳግም ሙሉ ድጋፋቸውን እየሰጡትና እያጀቡት ናቸው። ጉረኛ ወያኔ በናቀው ሕዝብ ተገርፎና በተወሸቀበትም መቀሌ ትግራይ አይቀጡ ቅጣት ደርሶበት ደቆ ባለበት ነፍስ ሊዘሩበት የተነሱት እነሱ ናቸው። ወያኔን አማራው ሚሊሻና ጦር አይችለውም ብለው እነ አሌክስ ደቫል አይነቶቹ ቅሌታሞች ሲቧርቁ ነበር። ሶስተኛው ወያኔ ብቅ ብሎ ኢትዮጵያን እንደገና ሲገዛም ታያቸው። የወያኔ ወዳጆች እነ ሱዛን ራይስ፣ ጌይል ስሚዝ፣ ፔንደርጋስት፣ ሳማንታ ፓወርስ፣ ሄርማን ኮኸን፣ ዴቪድ ሺን፣ ሂላሪ ክሊንተን ወዘተ አሁንም የአሜሪካ ባለስልጣንና ተሰሚነት ያላቸው ናቸውና በጸያፉ ኢትዮጵያና አማራው ላይ ዘመቱ። በዓለም አቀፍ ደረጃ በማደናገር አማራው ያስመለሰውን መሬቱን ምዕራብ ትግራይ ብለው ልክ እንደ ኮሎኔሉ አጸደቁለት። የወያኔን ወንጀል ደብቀው ወያኔን ተጠቂ አድርገው አቀረቡ። የፈጠራ ወሬ በሰፊው አሰራጩ። ለዚሁ የመሰረቷቸው መገናኛ ብዙሃንም በየአቅጣጫው ተንጨረጨሩ። የሚያሳዝነው ግን ኢትዮጵያ ይል የነበረው ምሁር ምላሱንም ብዕሩንም አስገርዞ የጣለ ይመስል አገር ጎጂን ዝምታንና ዘረኛ ድጋፍን አቋሙ አደረገ። አንዳንዶቹማ አገር ሲጠቃ አጥቂዎቹን ለመደገፍ አዋራጆቿን ለመከላከል ምክንያት ፍለጋ ገቡ። ጫማ ሳሙ፣ ኮሎኔሉ አማካሪ ቢያደርገን ብለው ተማጸኑ ወዘተ። ወይ ጊዜ ወይ ቅሌት! ይህን ውርደት ተቃውመው ለኢትዮጵያ አሁንም በጽናት የሚጮሁት ደም የሚገብሩት በኢትዮጵያ የሚከበሩ ሲሆኑ የነዜናዊ ርዝራዦች ሆኑ አመቺ ጊዜ ያገኘን ብለው ኢትዮጵያን ሊያደባዩ የተነሱት እነ መረራ ጉዲና በሀገርም በታሪክም የሚወገዙ ለመሆናቸው ምንም ጥርጥር የለውም። አስከሬን እንዳየ የሎስ አንዣበዋል፣ ተሰባስበዋል፣ ተጠራርተዋል። እነገሌ በረድ ሲሉ እነ ግንቦቴዎችና አስመሳይ አማራዎች ብሶባቸዋል። ዋናው ጠላት ወያኔ ነው በሚል እይታችንን ከአዴፓና ከኮሎኔሉ ለማንሳት ለመቀየር እየቃጡ ያሉት መሰሪዎች ከእንግዲህ አይሳካላቸውም፣ አይጫወቱብንም። ወያኔን መቀሌ ለማደባየት አዴፓዎችን ገዱ ደመቀ ተመስገን ቡትቶዎችን ከወደ ጎንደርና ባህር ዳር አፈር ማብላት የግድ ነው። ለወያኔ ቅቤ ጠባሾች፣ አስመሳይ ምሁሮች ወዘተ በቅድሚያ ማጽዳቱ ግዳጅ ነው። የምርጫ ተብየውን ድራማ የተጭበረበረና የተጋነነ ድል ሆን ተብሎ እንዲዘገይ ከተደረገ በኋላ ይፋ እንዲወጣ በታቀደበት ጊዜ አገዛዙ የሕዝብን አትኩሮ ከውጤቱ ለማራቅ ሲል ከመቀሌ በአንድ ጎንዮሽ የተኩስ አቁም ለመውጣት መወሰኑን አስታወቀ። ይህም አልበቃ ብሎት በአሸባሪነት የፈረጃቸውና ጁንታ እያለ የሚጠራቸው ወያኔዎች መረን ተለቀው በወሎና በጎንደር ጭፍጨፋ ሲያካሂዱ ከመዛት በስተቀር ምንም የወሰደው እርምጃ የለም። የተጠቃው የአማራ ሕዝብ ራሱን ለመከላከል በአንድነት ተነስቶ ዘብ ካልቆመ በስተቀር የአሜሪካና የእንግሊዝ አልጀዚራና ሌሎችም መሰል የመገናኛ ብዙሃን በትግራይ ጦርነት ባልተደረገበት ቦታ ሁሉ ሕዝብ ተገደለ፣ ተፈናቀለ፣ ተራበ ወዘተ እያሉ የበሬ ወለደ ጸረ ኢትዮጵያ ዘመቻ እንዳላካሄዱ አሁን ወያኔ ተቆጣጠርኩ ባላቸው ስፍራዎች ለተፈናቀሉና ለተገደሉ አማራዎች ሰቆቃ ዝምታን መርጠዋል። የወያኔውን አሸባሪ ጦር ወረራዎች እጅግ እያዳነቁ ግን ቀልደውብናል። በአሜሪካም ሆነ በእንግሊዝ ያሉ መገናኛ ብዙሃን የመንግስታቸው የውጪ ፖሊሲ በቀቀን ሆነው ያስተጋባሉ እንጂ ብዙዎች ቀውሱ ወዳለባቸው አገሮች ጋዜጠኞችን እንኳ ልከው አያውቁም። የሐሰት ዜናቸውን የሚያገኙት ከሚደግፏቸው አምባገነን አገዛዞች ምንጮቻቸው ነው። ትክክለኛ የጋዜጠኝነት ሥራ አፈር ከበላ ዘመናት ተቆጠሩ። ቢቢሲ የእንግሊዝ መንግስት፣ ቪኦኤ የአሜሪካ መንግስት ፖሊሲና ፍላጎት ማስፈጸሚያ መሳሪያዎች እንጂ ተአማኒነት ያለው ዘገባ ለማቅረብ የተቋቋሙ አይደሉም። ጦር ከፈታው ወሬ ፈታው እንዲሉ ከምዕራባውያን ተራ የሐሰት ከፋፋይ ወሬዎች ታቅበን አንድነታችንን እናጠናክር።
ኢትዮጵያዊነት ያሸንፋል።
በሰዎች ጌጥ አጊያጭ
ከዘለዳው።
ለሰው ሲሉ መሞት፣ መጎዳት፣ መሰዋት በመሆን ሲለወጥ ለግል ሕይወት ድሎት በእድገት አይን ታይቶ በመሰልጠን መንፈስ በግለኝነት ደብር በከርቤው ሲታጠን በሐሰት ሲወደስ ብዙ እንደተረዳን ብዙም እንደገባን በሐሰት ወሬ ጥምጥም ያወቀን መሰለን። በሕዝብ ስልጣን ላይ ስናዝ ያለ ሀፍረት ስንነጥቅ፣ ስንሰርቅ፣ ስንቀማ የሰው ሀብት የተፈጥሮ ድንበር የማንነታችን ሲፈርስ ደረባው በገዛ ስራችን መጪው ሁሉ ነገር ድብልቅልቅ ማለቱ ነገር መቀየሩ ሊጠፋን አይችልም ሕግ ደንብ መሻሩ። አበባዬ ፍቅሬ እያሉ ከላይ ውስጡን በእንቁጣጣሽ በቁመና ጣይ ሸሽጎ ሰውሮ የሆድን በሆድ አበባዬ ፍቅሬ ብሎ መቀለድ ጠፋች ሲላት ጠላት እንዳደይ አበባ ድንገት ብቅ ስትል ከምን ጉድጓድ ልግባ የሚል ከጂ ታጋይ ትግል አታውቀውም ነውና አስመሳይ። ለሰው ደስታ ነው ምድርን ልታስጌጪ ቆይተሽ ቆይተሽ ጠፍተሽ የምትመጪ ብሎ ማለት ትቶ ሞታለች እያለ ሕዝብን አሳስቶ እንደምን አያፍር ከመሰሎቹ ጋር አሉባልታ አውክቶ። ትግል ነጻነቴ ባልተገራ አንደበት ሲቦጫጭቁሽ በለመደጃቸው ሲቀነጥሱሽ መጣች ቀረች ሲሉ በሐሰት ወሬያቸው ታላቢ ሊያበዙ ሰው ሲያደናግሩ በጎፍላ ምስላቸው አራት አይናነትሽን ደብቀው ሲጓዙ ብትደርሺ ጊዜ ደንዝዘው ፈዘዙ። አይችሉም ሊደምቁ ሊያምሩ ባንቺ ወርቅ በመዳብ በነሐስ አፈር በመስረቅ። እንደ ዕፀ በለሱ አዳም እንደዋጠው ከጉሮሮው ላይ ነው ሌባ የታነቀው። የገላጋይ መንጋ ገለል ሲል አፈናው የበላውን ሁሉ መጥፋቱ አይቀሬ ነው። ሕይወት በምድር ላይ ምድርም በሰዎች ላይ ጥገኛ ሆነው ለብቻ ተጉዞ ለብቻ ተራምዶ መድረስ ዘበት ነው። ሰው ለምድር አፈር ምድርም ለፍጥረቱ የተሰጡ ሆነው እኮ ነው ሰብል አጥፊው ተውሳኩ መብዛቱ። ሰው ለማንነቱ መታወቂያ ሲያድል አሞራና ቁራ ከየት ክልል ይባል? አራዊት እንስሳው ከይዞታው ውጪ መቼም ሆኖ አያውቅም በሰው ወርቅ አጊያጭ። ትግል ከልብ ነው በህዝባዊው መንደር እዩኝ እዩኝ ማለት አያሻም ለተግባር። እንደዚህ ነው ትግል ድምፅን ጥፍት አርጎ ውስጥ ውስጡን ጠላትን ቀይዶ ሰንጎ ወሬ ሳያበዙ ሳይሞዳመዱ ከህዝብ ጠላት ካዋዢዎች ማዕድ የማዋዣ ምሳ ሳይበሉ እራት ቆፍጠን አርጓ ሞትን ትግል እንደዚህ ነው መሻት ነጻነት። በእውነተኛ ፍቅር ከድሃ ወግኖ በራሱ ቃል ኪዳን በህዝቡ ተማምኖ የማይበርድ ትግሉ በጠላት ልፈፋ በውሃ ክለሳ በወሬ በዛቻ ፍሙ የማይጠፋ ቀንዲሉ በትውልድ የተቀጣጠለ ጥርዥ ብርዥ ማይል ተግቦግ ያላለ በብርድ የማይጠፋ በሙቀት ያልጋለ ትግል ማለት ይህ ነው ለሐቅ ለእውነት ፍሞ ያልከሰለ። የህዝብ ጠላቶች አንገትን ሊያስደፉ ትግልን ሊያኮላሹ ቢጥሩ ቢለፉ ኢህአፓ ወተት ነው እንደርጎ የተናጠ አጓትም አሬራ ቅቤና አይብ ሆኖ ጠቃሚውን ይዞ ቆሻሻን የለየ በእንፋሎት አትኖ መምጫው አይታወቅ የሚባልለት የኢህአፓ መንፈስ ነው የትግል ጽናት።
ዴሞክራሲያ። ዴሞክራሲያ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ልዩ እትም ሚያዝያ 2005 ዓመተ ምህረት። ቀን የሰጠው ቅል ድንጋይ ይሰብራል። ወያኔ የክፍፍል ፖለቲካውና መዘዙ። በቅርቡ ከቤኒሻንጉል እና መተከል ክልል የአማራ ብሔር ተወላጆች በወያኔ ባለስልጣናት በግፍ መባረራቸውን ተከትሎ በአገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን፣ የውጭ መንግስታትና የዓለም አቀፍ ድርጅቶች ከፍተኛ ተቃውሞና ወገዛ ሲያደርጉ መቆየታቸው ይታወቃል። ይህ በአማራ ዜጎቻችን ላይ የደረሰው ግፍና በደል ብዙ ቁጣና ቁጭት የቀሰቀሰ ከመሆኑ ባሻገር ወያኔ ስልጣን ከያዘ ጀምሮ እየተከተለ ያለው የክፍፍልና አገር የማጥፋት ፖሊሲ በኢትዮጵያዊነት ላይም ሆነ በአገር ሉዓላዊነትና በሕዝብ አንድነት ላይ እየፈጠረ ያለው ጠንቅና መዘዝ አሳሳቢ ደረጃ ላይ መድረሱን የሚያመላክት ሆኗል። ባለፉት 20 ዓመታት ወያኔ በፈጠረው የጎሳ ፖለቲካ እንዲሁም ቋንቋንና ብሔረሰብን መሰረት አድርጎ በተዋቀረ ክልል ምክንያት በብዙ መቶ ሺህ የሚቆጠሩ ወገኖቻችን ሕይወታቸውን ማጣታቸው፣ ከቤት ንብረታቸውና ከቀያቸው መፈናቀላቸውና መሰደዳቸው ታሪክ የመዘገበው ነው። ሁሉንም መዘርዘር ባይቻልም የተወሰኑትን ላብነት መጥቀስ ይቻላል። በአርባ ጉጉ፣ በበደኖ፣ በአሰቦት፣ በአሰሶ አማሮች ተጨፍጭፈዋል፣ ከቤት ንብረታቸው ተባረዋል። ከባሌ፣
ከአርሲና ከሐረር የአማራውም ሆነ የሌሎች ብሔረሰብ አባላት ከቀያቸው ተፈናቅለዋል። ከጋምቤላ አማሮችን ለማስወጣት ሙከራ ተደርጓል። ደቡብ ውስጥ በጉጂና በጌዲዮ፣ በጉጂና በቦረና፣ በቦረናና በገሪ መካከል ግጭቶች ተፈጥረዋል። የሲዳማ ብሔረሰብ በደቡብ ክልል ውስጥ መጠቃለሉን ተቃውሟል። የስልጢ ብሔረሰብም ጉራጌ አይደለንም በማለት የመገንጠል እንቅስቃሴ አድርጎ ተግባራዊ ሆኗል። ከደቡብ ክልል ቤንች ማጂ ዞን ከጉራ ፈርዳ ወረዳ አማሮች ተባረዋል። ሐረር ውስጥ በሐረሪና በኦሮሞ መካከል ግጭት ተፈጥሯል። በአሶሳ፣ በበርታ፣ በኦሮሞና በአማራ ብሔረሰቦች መካከል በተለያየ ጊዜ ግጭት ተቀስቅሶ በርካታ ሰዎች ሕይወታቸውን አጥተዋል። ወዘተ ወዘተ። ለዚህ ሁሉ ምስቅልቅል ሁኔታ ምክንያትና ምንጩ የወያኔ ክፍፍል ፖለቲካና አለተቀናቃኝ በስልጣን ላይ ለረጅም ጊዜ ለመቆየት የቀየሰው ቋንቋንና ብሔረሰብን መሰረት ያደረገው የክልል ፌዴሬሽን ነው። ይህ የክፍፍል ፖሊሲ የኢትዮጵያን የረጅም ጊዜ ታሪክ የሚክድ ሲሆን አገሪቷ በ1982 ዓመተ ምህረት በተለያዩ ብሔረሰቦች አድቦልብለው የሰሯት ግን በማናቸውም ጊዜ ሊያፈርሷት የሚችሉ አዲስ አገር ነች በሚለው ፍልስፍና ተመስርቶ የተቀረጸ ነው። ይህ የክፍፍል ፖሊሲ ለሀገርና ለሕዝብ አንድነት እንዲሁም ለኢትዮጵያዊነት ስሜት ቋሚ ጠንቅ ከመሆኑ ባሻገር የወያኔን ጸረ ኢትዮጵያዊነት በማያወላውል መንገድ ያረጋግጣል። ትግራይን ለማስገንጠል የተመሰረተውና ኤርትራ የኢትዮጵያ አካል አይደለችም ብሎ አቋም ይዞ ቀስቅሶና ታግሎ በተግባር እንድትገነጠል ያደረገው ወያኔ በምኒልክ ወረራ የተፈጠረችው ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት በሚል ማጠየቂያ የጠነሰሰውን የክፍፍል ፖሊሲ መሰረተ ቢስነት ለማስረዳት ስለ ሀገር ምንነትና ምስረታ ጥቂት ግንዛቤ መስጠት አስፈላጊ ይሆናል። ሀገር በአንድ አካባቢ የተለያዩ ሰዎች በአንድነት በመኖር የሚፈጥሩት የእርስ በርስ ትስስርና አደረጃጀት ሲሆን በአሁኑ ወቅት በዓለም ላይ ነጻ ከሚባሉት ወደ 200 ከሚደርሱ ሀገሮች ውስጥ አብዛኞቹ አሁን ያላቸውን ዘመናዊ የመልክዓ ምድር ቅርጽ ሊይዙ የቻሉት በመቶና በሺህ ዘመናት በሚቆጠሩ የታሪክ ክስተቶች ውስጥ በማለፍ ነው። የእያንዳንዱ ሀገር ታሪክ ብንመረምር በዜጎች መካከል ትስስር የፈጠሩ የተለያዩ ምክንያቶች እንደነበሩ እንረዳለን። ጦርነቶች፣ የንግድ ልውውጦች፣ የሃይማኖት መስፋፋት፣ በንጉስ ወይም በመሪ መወረርና መተዳደር፣ የጋብቻና የባህል ትስስር ወዘተ ከብዙዎች ውስጥ ጥቂቶች ሲሆኑ ዜጎች ለረጅም ዘመናት አብረው በመኖራቸውና በተለያዩ ምክንያቶች በመያያዛቸው አንድ አገር፣ አንድ ሕዝብ የሚለውን ስሜት በስነ ልቦናቸው ፈጥረው አብረው መኖር ችለዋል። አንድ አይነት ቋንቋ መናገር ለአገር መመስረት ብቸኛ ምክንያት አይደለም። በአንዳንድ ቦታዎች አገር አንድ ቋንቋ በሚናገሩ ዜጎች ብቻ ሲገነባ፣ በሌሎች ቦታዎች ለምሳሌ እንደ ህንድ አይነት በመንግስት ደረጃ የሚታወቁ ከ400 ቋንቋዎች በላይ እንዳሉ መረዳት ይቻላል። እንግሊዝ፣ አሜሪካ፣ ካናዳ፣ አውስትራሊያና ኒውዚላንድ ቋንቋቸው እንግሊዝኛ ቢሆንም የተለያዩ አገሮች ናቸው። አንድ አይነት ቋንቋ የሚናገሩ አብዛኞቹ የደቡብ አሜሪካ አገሮች ወሰንተኛ ቢሆኑም በተለያዩ አገሮች ተከፋፍለዋል። እዚሁ አጠገባችን ያለችው ሶማሊያም በቋንቋም ሆነ በዘር በሃይማኖት አንድ ሆነው መከፋፈላቸው የማይካድ እውነታ ነው። ባህል፣ ሃይማኖት ወዘተ ለአገሮች መመስረቻ ብቸኛ ምክንያቶች አይደሉም። በተለያዩ አገሮች የተለያዩ ሃይማኖትን የሚከተሉም ሆነ የተለያዩ ባህሎች ያሏቸው ዜጎች አብረው ሲኖሩ እናያለን። ለሀገሮች መመስረት ዋናውና መሰረቱ አንድ ነን፣ የጋራ ታሪክ አለን፣ በሺህ ክሮች ተሳስረናል ወዘተ የሚለው አብሮ የመኖር ስነ ልቦናዊ ስሜት ነው።
ይህ ስሜት ሊቀረጽ የሚችለው ደግሞ ለረጅም ጊዜ አብሮ በመኖር ባህልን፣ ቋንቋን፣ ልማድን ወዘተ በመወራረስ ነው። በጀርመን ሆነ በስዊዝ፣ በህንድ ሆነ በቻይና የተለያዩ ቋንቋዎች የሚናገሩ፣ የተለያዩ ሃይማኖትን የሚከተሉ ዜጎች አገሬ ብለው በአንድ ላይ የሚኖሩበትና በአገራቸው የሚኮሩበት ምክንያት የሚያስተሳስራቸው ብሔራዊ የአገር ስሜት በመኖሩ ምክንያት ነው። ሀገራችንም ዘመናዊ መልክ የያዘችው ከሌሎች በተለየ ሁኔታ አለመሆኑን እንገነዘባለን። ዘመናዊ ብሔራዊ መንግስትና አስተዳደር የተቋቋመው ከምኒልክ ዘመን ጀምሮ መሆኑ የሚያከራክር ባይሆንም ሀገራችን አሁን ያላትን ቅርጽ ለመያዝ የበቃችው ከብዙ ሺህ ዘመን በላይ ብዙ መልኮችና ቅርጾችን ያካተተውን የታሪክ ዘመን አሳልፋ ነው። እንደ ሌላው የዓለም ክፍል ሁሉ በአንድ ወቅት ወይም በሌላ አንድ ንጉሥ ወይም የአገር መሪ የተወሰነውን ክፍል የማስተዳደር፣ በተለያዩ አካባቢዎች የሚኖሩ ዜጎችን ወሮ የማስገበር ሂደቶች ተፈጽመዋል። በአንድ አካባቢ የሚኖረው ሕዝብ በአንድ ወቅት አስገባሪ፣ በሌላ ወቅት ገባሪ ሆኖ ኖሯል። ክልሎች ከጊዜ ወደ ጊዜ ሲሰፉና ሲጠቡ ቆይተዋል። ከሰሜን ንጉሶች ወደ ደቡብ በመዝመት ዜጎችን ወረው በማስገበር በስራቸው እንዳደረጓቸው ሁሉ ከደቡብም እንደ ኦሮሞው እንቅስቃሴና ወይም እንደ ግራኝ መሐመድ አይነቶች ወደ ሰሜን በመዝመት ግዛቶችን በቁጥጥራቸው ስር ለማድረግ ሞክረዋል። አማራው አጼ ቴዎድሮስ የዘመቱት በትግርኛ ወይም በኦሮምኛ ተናጋሪው ላይ ብቻ ሳይሆን በጎንደሩ፣ በጎጃሙ፣ በወሎውና በሸዋ አማራ ላይ ነው። የትግራዩም አጼ ዮሐንስ ያስገበሩት አማራውን ወይም አፋሩን ብቻ ሳይሆን ትግርኛ ተናጋሪውንም ጭምር ነው። በዚህ የረጅም ዘመን የታሪክ ሂደት ብዙ ጦርነቶች ተካሂደዋል፣ ብዙ እልቂቶችም ደርሰዋል። ይሁን እንጂ ይህ የረጅም ዘመን የጦርነት ታሪክ የኢትዮጵያን ሕዝብ እርስ በርስ አጋምዶታል። በንግድ ግንኙነት፣ በሃይማኖት ማስፋፋት፣ በሕዝብ ዝውውር፣ በስደት፣ በጋብቻ ወዘተ በሕዝብ መካከል የተደረጉት እንቅስቃሴዎች ቋንቋ፣ ባህልና ልማዱ እንዲወራረስ አድርጓል። ይህ በሕዝቦች መካከል የነበረው የረጅም ጊዜ መስተጋብር ለዛሬዋም ኢትዮጵያ መሰረት ሆኗል። ይህ የጋራ ታሪክና የእርስ በርስ ግንኙነትና ትስስር በአንድነት በአገር አብሮ ከመኖር ከሚገኘው መሰረታዊ ጥቅም ጋር ተዳምሮ ነው ኢትዮጵያዊ ነን የሚለውን አገራዊ ስሜት በእያንዳንዱ ዜጋ ስነ ልቡና ውስጥ ሊፈጥር የቻለው። አገራችን ኢትዮጵያ ለእኛ ለኢትዮጵያውያን የሰብዕናችን፣ የክብራችን፣ የወጋችን፣ የባህላችን፣ የማንነታችን መግለጫ ነች። ዘመናዊ የመንግስት አስተዳደር እውን ከሆነባት ከ19ኛው ክፍለ ዘመን ጀምሮ ኢትዮጵያውያን በሰላምና በአንድነት ኑረዋል። በአድዋ የውጭ ወራሪዎችን መክተው የሀገራቸውን ነጻነት አስጠብቀዋል። በ1928 ዓመተ ምህረት ጣሊያን በወረረበት ጊዜም ኢትዮጵያውያን በቋንቋ፣ በዘር፣ በሃይማኖት የተከፋፈሉበት ሁኔታ ሳይሆን 5 ዓመት ሙሉ በጀግንነት በዋና መልኩ አንድ ላይ በመቆም ወራሪውን ጠላት አስወግደዋል። የትግራይ ሆነ የአማራ፣ የኦሮሞ ሆነ የወላይታ፣ የአፋር ሆነ የጉምዝ፣ የሀዲያ ሆነ የሶማሌ ዜጎች በአንድነት የውጭ ጠላትን በመመከት አገሪቷን እንዳገር አቆይተዋል። ለዚህም ታሪክን መጥቀስና የአርበኞችን ስም መዘከር ይቻላል። ይህ በረጅም ጊዜ የተገነባው ሀገራዊ ስሜት በማናቸውም ጊዜ እንከንና እንቅፋት አልነበረውም ማለት አይቻልም። አንድነትን የሚያጎለብቱና የሚያጠናክሩ፣ የሚያጋምዱና የሚያስተሳስሩ በርካታ ሁኔታዎች እንደመኖራቸው ሁሉ አንድነትን የሚያላሉ፣ የሀገሪቷን ሉዓላዊነት አደጋ ላይ ሊጥሉ የሚችሉ ሁኔታዎችም እንደነበሩ ታሪካችን የሚመሰክረው ነው። ሁሉም ብሔርና ብሔረሰብ በኩል ደረጃ መብቱ ተጠብቆለት ኑሯል ማለትም አይቻልም።
ጭቆናውን ያካሄዱት በስልጣን የነበሩት ጥቂት ግለሰቦች ቢሆኑም በርከት ያሉት ብሔርና ብሔረሰቦች ተጨቁነው መቆየታቸውና ከዚህ ጭቆናም ለመላቀቅ ትግሎች ማካሄዳቸው የማንክደው የታሪካችን ገጽታ ነው። ኦሮሞውና በደቡብ ያሉ ብሔረሰቦች መሬታቸውን ተነጥቀው በፊውዳሎቹ በመበዝበዛቸው ምክንያት የመሬት ላራሹ ጥያቄ በወቅቱ በነበረው ተማሪዎችና ተራማጅ ዴሞክራሲያዊ ኃይሎችም ተነስቶ ትግል ተካሂዶበታል። ኦሮሞው፣ በደቡብ ያሉ የተለያዩ ብሔረሰቦች፣ አፋሩ፣ ሶማሌው፣ ትግሬው ወዘተ ኤርትራን ጨምሮ ባህላችንና ቋንቋችን ይከበር፣ የራስን እድል በራስ የመወሰን መብታችን ይከበር በሚል ጥያቄ አቅርበዋል። ትግልም አካሂደዋል። በአፄውም ዘመን ሆነ በደርግ እንዲሁም በወያኔ በርካታ የብሔረሰብ እንቅስቃሴዎች ተካሂደዋል፣ እየተካሄዱም ናቸው። የምዕራብ ሶማሌ ነጻ አውጪ ድርጅት፣ የነዋቆ ጉቱ እንቅስቃሴ፣ የነታደሰ ብሩ፣ የኦነግ፣ የኤርትራው፣ የወያኔ ወዘተ ሁሉ በብሔርና ብሔረሰብና በአጠቃላይ ጭቆና ላይ ተመስርተው የተካሄዱ የብዙ ኢትዮጵያውያንን ሕይወት ዋጋ ያስከፈሉ እንቅስቃሴዎች ነበሩ። እነዚህም ተቃውሞዎች በየጊዜው የነበሩ አገዛዞች ተገቢ መፍትሄ ሊሰጧቸው ባለመቻሉ ችግሩ ከመባባሱም ሌላ ለሀገሪቷ ሕልውና ላይ ከፍተኛ አደጋ እንዲያንዣብብ አድርጓል። በ60ዎቹና በ70ዎቹ ዓመታት ወጣት ተማሪዎች እንዲሁም በኋላም በኢህአፓና በሌሎች ተራማጅ ድርጅቶች ውስጥ ተካተው ለስርዓት ለውጥ የታገሉት ወጣቶች የብሔር ጥያቄን አንስተው የብሔር ጭቆና ይወገድ፣ ለብሔርና ብሔረሰብ ጥያቄ ተገቢው ዴሞክራሲያዊ መልስ ይሰጠው የሚለውን አቋም የገፉት ጥያቄው ተገቢ መልስ ካላገኘ በኢትዮጵያዊነት ስሜት ላይና በሀገሪቱ ህልውና ላይ አደጋ ያመጣል ከሚል ስጋት ካዘለ እምነት ነበር። የተራማጁ ክፍል ጥያቄ በዘመኑ በግራው ርዕዮተ ዓለም ንድፈ ሐሳብ ተሸፍኖ የነበረውን የጠባብ ብሔረተኛ አደጋን በቂ ትኩረት አለመስጠቱ ድክመት ቢሆንም በወቅቱ የችግሩን መኖር ማመልከቱና ተገቢ መፍትሄ እንዲሰጠው መታገሉ የሰጎን ፖለቲካ ለማይፈልጉ ሁሉ ትክክል ነበር። በተከታታይ የነበሩት አገዛዞች ጭቆናው ይወገድ፣ እኩልነት ይኖር ለሚለው የፍትህ ጥያቄ ተገቢ መፍትሄ ከመስጠት ይልቅ ተቃውሞውን ለማፈን የወሰዱት የኃይል እርምጃ ችግሩን አባባሰው እንጂ አልፈታውም። ከብዙ ዓመታት ጦርነቶች፣ ከበርካታ ወገኖቻችን ሕይወት መጥፋት፣ ከብዙ ንብረትና ሀብት መውደም በኋላ የኤርትራ መገንጠል እውን የሆነውና የሀገራችን ሉዓላዊነት አደጋ ላይ የወደቀው በአንድ በኩል በአገዛዞቹ ተፈጥሮ ባህሪና ጠባይ ሲሆን፣ በሌላ በኩል እንቅስቃሴውን እንመራለን በሚሉት ጠባብ ብሔረተኛ ድርጅቶች ከነበረው ጠባብ አመለካከት የመነጨ ነው። ጭቆናው ተወግዶ እኩልነት ሰፍኖ የሕዝብና የአገር አንድነት ሊጠበቅ ይችል የነበረው በዴሞክራሲያዊ የፖለቲካ ስርዓት ውስጥ ብቻ ነበር። የነበሩት አገዛዞች ደግሞ ከዴሞክራሲ ጋር የማይተዋወቁ አምባገነን አገዛዞች ስለነበሩ በየብሔርና ብሔረሰቦቹ የተነሳው የፍትህና የእኩልነት ጥያቄ መልስ ሊያገኝ አልቻለም። ችግሩን ለመፍታት በሚል በአምባገነን አገዛዞች የተወሰዱት የጦርነት መፍትሄዎች ችግሩን የበለጠ አባባሱት እንጂ ሊፈቱት አልቻሉም። ጦርነቶቹ በግንባር ቀደምትነት እንመራለን የሚሉትን ጠባብ ብሔረተኛ ድርጅቶችን ክንድ አፈረጠሙ እንጂ ተቃውሞው እንዲዳከም አላደረጉም። ከላይ እንደተጠቀሰው በተለያዩ ብሔረሰቦች መካከል ለዘመናት ሲወርድ ሲዋረድ የመጣ የቋንቋ፣ የባህል፣ የሃይማኖት፣ የልምድ፣ የጋብቻ ወዘተ መተሳሰርና መጋመድ ለዘመናት የሰረጸ ስለሆነ በየጊዜው በደልና ብሶት ቢኖርም በሕዝቦች መካከል ወደ መለያየት የሚያደርስ መሰረታዊ ምክንያት አልነበረም። በአገዛዞቹ የተፈጠረው በደልና ጭቆና በወቅቱ መልስ ሳያገኝ ቀርቶ ከጊዜ ወደ ጊዜ ከተከመረ፣ በገዢዎች ከተራገበና ከተባባሰ የብሔረተኞች ፍላጎት ማሟያ ሆኖ ወደ መለያየት ሊያደርስ ይችላል። የእኩልነቱም ሆነ የፍትህ ጥያቄ የሚነሳውና የሚመለከተው ብዙሃኑን ዜጋ ቢሆንም ተቃውሞ መልክ ይዞ በተደራጀ መልክ የሚካሄደው በተወሰኑ ብሔረተኛነት ባጠቃቸው ቡድኖች ነው።
አብዛኛው ጊዜ ተቃውሞውን በግንባር ቀደምትነት የሚመሩት የተደራጁ ቡድኖች ደግሞ ከህዝቡ ጥያቄ ይልቅ የሚታያቸው ስልጣን ይዞ የግል ጥቅምን መግፋት ስለሆነ በሚገነጠለው አካባቢ ራሳቸውን ስልጣን ላይ ለማቆየት ዋስትና እስካገኙ ድረስ መገንጠልን ይገፋሉ። ይህ በሌሎች ሀገሮች የደረሰ ነው። በእኛም ሀገር የኤርትራ መገንጠል በተግባር የዋለው በዚሁ ምክንያት ነው። አንዳንዶችም እንገንጠል ሲሉ የሚመኙት ይህንን ነው። አረመኔው ደርግ ከህዝብ ተነጥሎ ጉልበቱ በዛለበት ወቅት በለስ የቀናው ወያኔ በወታደራዊና ኃይል በባዕዳን ትብብር ስልጣን ሲይዝ በአገሪቷ ውስጥ መፍትሄ ይሹ ከነበሩት በርካታ ውስብስብ ችግሮች መካከል አንዱ የብሔርና የብሔረሰብ ጥያቄ እንደነበር ግልጽ ነው። ወያኔ ለጥያቄው መፍትሄ ይሆናል ብሎ ያቀረበው የቋንቋ ክልሎችን መሰረት ያደረገው ፌዴራል ስርዓትና በሕገ መንግስት ተብዬው ውስጥ የተካተተው የመገንጠል መብት ችግሩን ከማባባስ አልፎ የአገሪቷን ሕልውናና የሕዝቧን አንድነት ከምንጊዜውም በላይ አደጋ ውስጥ እንዲገባ ያደረገ ነው። ትግራይን ለመገንጠል ተመስርቶና ተንቀሳቅሶ የነበረው ወያኔ በወታደራዊ ኃይልና በባዕዳን ድጋፍ ሀገሪቷን በተቆጣጠረበት ወቅት ኢትዮጵያን ከፋፍሎና አዳክሞ በስልጣን ላይ ለመቆየት የሚያስችለው ሁኔታ መኖሩን ሲገነዘብ የመገንጠል አቋሙን አሸጋሸገ። ጠባብ መሰረት ያለው ቡድን ፍላጎቱንና አገዛዙን በብዙሃኑ ላይ እየጫነ ለረጅም ጊዜ በስልጣን ላይ ሊቆይ እንደማይችል ገና ከመጀመሪያው ግልጽ የሆነለት ወያኔ ስልጣን ላይ ለረጅም ጊዜ ለመቆየት የሚያስችሉትን ስልቶች መቀየስ ነበረበት። በምዕራባውያን ምክርና ትብብር ተግባራዊ እንዲሆኑ የቀረቡት ኤርትራን ከማስገንጠል በተጨማሪ የመገንጠልን መብት በሕገ መንግስት ተብዬው ውስጥ ማካተትና አገሪቷን በቋንቋና በብሔር ክልሎች በመከፋፈል በመሪ ድርጅት የሚዘወር ስልጣን አልባ መብት አልባ የሆነ የቋንቋ ፌዴሬሽን መመስረት ነበር። የኤርትራ ጉዳይ በዴሞክራሲያዊ መንገድ ህዝቡ ተወያይቶበትና ሐሳብ ሰጥቶበት ውሳኔም አሳልፎበት እንዲፈታ ከማድረግ ይልቅ ለመገንጠሉ ዋና ተከራካሪና ጠበቃ ሆኖ ለተባበሩት መንግስታት ድርጅት ደብዳቤ በመጻፍ ሻዕቢያ ኤርትራን እንዲገነጥል ተባብሯል፣ ኢትዮጵያንም አንድ አካሏ እንዲቆረስ ከማድረግ ጋር አለወደብም አስቀርቷታል። የመገንጠልን መብት የሚፈቅደውን አንቀጽ 39 ህገ መንግስት ተብዬው ውስጥ ወያኔ እንዲከተት ያደረገው በአንድ በኩል መገንጠልን የሚመኙ ብሔረተኛ ድርጅቶች ሁልጊዜም በህልም እንጀራ እንዲንቀሳቀሱ ለማድረግ ሲሆን፣ በሌላ በኩል ደግሞ የሀገሪቱ ህልውናና የህዝቦቹ አንድነት አደጋ ላይ መውደቁ የሚያስጨንቀው ወገን ወያኔ ከሌለ ሀገሪቱ ትበታተናለች የሚል ስጋት ውስጥ ገብቶ በአገዛዙ ላይ የሚያደርገውን ተቃውሞ እንዲያለዝብ የተደረገ ተንኮል ነው። ሀገሪቱን በቋንቋ ክልሎች በመከፋፈል እንዲሁም በብሔረሰቦች መካከል የጥላቻ መርዝ እንዲዘራ ያወጣውና በተግባር ያዋለው ፖሊሲ ደግሞ በተለያየ መንገድ ተሳስሮና ተጋምዶ የነበረው ህዝብ አንድነቱ እንዲላላ፣ ተነጣጥሎ እንዲዳከም፣ ለአገሩም ሆነ ለመብቱ በአንድነት ቆሞ ጠንካራ በትር ባገዛዙ ላይ እንዳያሳርፍ ለመከላከል የተጠነሰሰ ስልት ነው። ከዚህ ጋር ተያይዞ በየብሔረሰቡ ያሉት ብሔረተኛ ድርጅቶች ተጠናክረው የስልጣን ተቀናቃኝ እንዳይሆኑ ወያኔ በአንድ በኩል የራሱን ወታደራዊና የጸጥታ መዋቅር በየክልሉ ከማጠናከሩ ጎን ለጎን በጥቅም በሹመት የተደለሉ የተለጣፊ ድርጅቶች አባላትን አሰባስቦና የራሱ አሽከር ሎሌና ተባባሪ በማድረግ ተገንጣይም ሆነ ተቃዋሚ የሆኑ ብሔረተኛ ድርጅቶችን ከህዝቡ ለመነጠልም ሆነ በይዞታ እንዲዳከሙ ለማድረግ ሞክሯል። ይህም የፖለቲካ መረጋጋትን ለማስገኘት አንድ የተጠናከረ ድርጅት ብቻ ያስፈልጋል ከሚለው በ1982 ዓመተ ምህረት ሲሰነዘር ከነበረው የምዕራባውያን ምክር ጋር አብሮ የሚሄድ ስልት ነበር። በ1928 ዓመተ ምህረት ጣሊያን ከነደፈው የክፍፍል መልክዓ ምድር ተገልብጦና ተስተካክሎ በቋንቋና በብሔረሰብ ላይ ተመስርቶ የተቀረጸው የብሔር ብሔረሰብ ፌዴሬሽን በአንድ በኩል ለተባሉት ብሔርና ብሔረሰቦች የሰጣቸው ይህ ነው የሚባል መብትም ሆነ ስልጣን የሌለ ሲሆን፣ በሌላ በኩል ግን ከረጅም ጊዜ ጀምሮ ተሳስሮ በነበረው በኢትዮጵያ ሕዝብ አንድነት ላይና በአገሪቷም ሕልውና ላይ ምንጊዜም ሊፈነዳ የሚችል ፈንጂ ቀብሯል። ክልሎቹ የተከለሉት በጥናት ላይ በተመሰረተ እውነታ እንዲሁም በሕዝብ ፍላጎትና ይሁንታ ሳይሆን በአምባገነንነትና በማናለብኝነት ነው። 9 ከሚባሉት ክልሎች መካከል አራቱ ማለትም የደቡብ፣ የጋምቤላ፣ የቤኒሻንጉል ጉምዝና የሐረሪ ክልሎች የተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች የሚኖርባቸው አካባቢዎች ናቸው። አራቱ ደግሞ የትግራዩ፣ የአማራው፣ የኦሮሞውና የሶማሌ ክልሎች አንዱ ቋንቋ ተናጋሪ በቁጥር ቢበዛም ውህዳን የሆኑ ግን ቁጥራቸው ቀላል ግምት የማይሰጠው የሌሎች ብሔረሰብ አባላት አብረው የሚኖሩበት መሆኑ ግልጽ ነው። የቋንቋው ፌዴሬሽን ለየክልሉ ብሔርና ብሔረሰቦች ያመጣው ነገር ቢኖር የክልል ባለስልጣኖች በአዲስ መልክ በየክልሉ ያሉ ውህዳን ብሔረሰቦች አባላትን መጨቆንና ማሰቃየት ብቻ ነው። ወያኔ በክልሎች ውስጥ አስተዳደሩን በተለጣፊዎቹ አለዚያም በቀጥታ በካድሬዎቹ አማካይነት የሚያካሂድ ሲሆን የክልሉንም ንብረት ሆነ ሀብት በቀጥታ የሚበዘብዝበትን መንገድ አመቻችቷል። ለምሳሌ መሬት በመንግስት ቁጥጥር ስር እንዲውል በሕገ መንግስት ተብዬው ደንግጎ በፌዴራል መንግስትም ስም በየክልሉ ያለውን መሬት እንዳሻው እየቸበቸበ ከፍተኛ ሀብት በማካበት ላይ ይገኛል። ተለጣፊዎቹ ግንባር ቀደም ድርጅት ነኝ ከሚለው ከወያኔ ጋር በማበር የጥቅምና የስልጣን ተጋሪ ሆኑ እንጂ የየትኛውም ብሔረሰብ አባላት በወያኔና በተባባሪዎቹ ከመጨቆንና ከመበዝበዝ ያመለጠ የለም። የክልል ፌዴሬሽን በሀገሪቱ ልዕልናና በሕዝቦቿ አንድነት ላይ ያመጣው ጠንቅ ግን ቀላል ግምት ሊሰጠው የሚችል አይደለም። ክልሎች ሲፈጠሩ እያንዳንዱ የክልል ባለስልጣን በክልሉ ያሉ ውህዳን ብሔረሰብ አባላትን ጠርጎ የሚያስወጣ መብት ያለው አይነት ስሜት በመፍጠሩ በበደኖ፣ በአሰቦት፣ በአርባ ጉጉ፣ በአሰሳ፣ በኦጋዴን፣ በአዋሳ፣ በጋምቤላና አሁን ደግሞ በቤኒሻንጉል ወዘተ በአማራውና በሌሎች ብሔረሰቦች ላይ የደረሱ እልቂቶች ሊደርሱ ችለዋል። የእኩልነት ጥያቄ መመለሱ፣ በራስ ቋንቋ የመናገሩ፣ የራስ ባህል ልማድ ወዘተ የማዳበሩ ክስተት የአንድነትንና የአብሮ መኖር ስሜትን ማጠናከር ሲገባው የጥላቻና የጎሳ ስሜትን እንዲፈጥር ከብሔረተኞች ግፊት እየተደረገ ነው። በከፍተኛ ትምህርት ተቋማት የሚማሩ ወጣቶች ከሌላው የህብረተሰብ ክፍል በተሻለ ሁኔታ ዕውቀት የገበዩ፣ የሀገርና የወገን ፍቅር ሊያንገበግባቸው የሚገባ፣ ለህዝቦች አንድነትና እኩልነትን ቅድሚያ ሰጥተው ኃይላቸውን አስተባብረው በአምባገነኑ አገዛዝ ላይ ምት ማሳረፍ ሲገባቸው በዘርና በቋንቋ ወገን ሲለያዩ በማይረባ ምክንያት በየጊዜው ሲጣሉ ሲደባደቡ መታየታቸው የክፍፍሉ ጠንቅ ምን ያህል ስር እየሰደደ የመጣና አደገኛም ደረጃ መድረሱን የሚያመለክት ነው። ባለፉት 20 ዓመታት ይህ አካባቢ ወይም ይህ ወሰን ለኔ ይገባኛል የሚሉ ጥያቄዎችን በማንሳት በተለያዩ ብሔረሰቦች መካከል የተካሄዱት ደም መፋሰስን ያስከተሉ ግጭቶች በቋንቋና በጎሳ ላይ የተመሰረተው ፌዴሬሽን ያስከተለው ሌላው ጠንቅ ነው። የህዝብ መብት ተረጋግጦ የህግ የበላይነት፣ ዴሞክራሲና ነጻነት እውን እስካልሆኑ ድረስ አገራችን ውስጥ ያሉት ልዩ ልዩ ችግሮች እየተባባሱ መሄዳቸው ግልጽ ነው። የክፍፍል ፖሊሲን በመዘርጋት ወያኔ ለተወሰነ ጊዜ የስልጣን ዕድሜ ቢያገኝም ህዝብ ካመረረና ካመጸ ደግሞ በአጭር ጊዜ ውስጥ ሊወገድ እንደሚችል የሀገራችንም ሆነ የሌሎች ሀገሮች ታሪኮች ያረጋግጡልናል። የክፍፍሉ ጠንቅ ወያኔ ሲወገድ ምን አይነት መልክ እንደሚይዝ መተንበይ ባይቻልም አደጋውን ግን ማቃለል አይቻልም። ስለሆነም ምን መደረግ አለበት የሚለው ጥያቄ መልስ ፈላጊ ነው። ኢህአፓ ከዚህ በፊት በተደጋጋሚ በዚህ በኩል አቋሙን የገለጸና ያብራራ ሲሆን የችግሩን አሳሳቢነት በመረዳት አሁንም በማያዳግም ሁኔታ ግልጽ ማድረግ ይሻል። መልሱም አመለካከትን ከማስተካከል ጀምሮ በተግባራዊ እንቅስቃሴዎች መፍትሄዎችን የመሻትና የረጅም ጊዜና የአጭር ጊዜ ተግባራትን ማከናወን ያካትታል። በመጀመሪያ ደረጃ መታወቅ ያለበት ጥያቄ በሀገራችን ብሔርና ብሔረሰቦች የእኩልነት ጥያቄ ቢያነሱ በራሳቸው ቋንቋ የመናገር፣ የራሳቸውን ባህል የማዳበር፣ በአካባቢያቸው ራሳቸውን በራሳቸው የማስተዳደር ጥያቄ ቢያነሱ ተገቢ ጥያቄ መሆኑና መልሱንም የይስሙላ ሳይሆን በተገቢው መንገድ ዴሞክራሲን መሰረት አድርጎ በስራ ላይ ማዋል አስፈላጊ መሆኑን መረዳት ያስፈልጋል። የእኩልነትና የፍትህ ጥያቄዎችን የሚያነሱ ብሔር ብሔረሰቦች በጥላቻ የታጠሩ መገንጠልንም ሁሉ የሚሹ ናቸው ማለትም አይደለም። በአርባ ጉጉም ሆነ በበደኖ የደረሰውን እልቂት ያስቆሙ፣ ዜጎች ከተፈናቀሉበት ቀያቸው እንዲመለሱ ያደረጉ፣ ለረጅም ጊዜ ከሌሎች ጋር አብረው የኖሩ የኦሮሞ አዛውንት አባቶች፣ እናቶች መሆናቸውን ማስታወስ ያስፈልጋል። ስለሆነም የብሔርና ብሔረሰብ ጥያቄዎች እንደሌሉ፣ በብሔርና በብሔረሰቦች በኩል የእኩልነት ጥያቄ መነሳቱ ተገቢ እንዳልሆነ የሚመለከቱ ዜጎች አመለካከታቸውን ማስተካከል ያስፈልጋቸዋል። በአንጻሩም የብሔር ብሔረሰቦችን የፍትህና የእኩልነት ጥያቄ በመለጠጥ ከመገንጠል ጋር አያይዘው ጥያቄውን የራሳቸው ፍላጎትና ዓላማ ግብ መምቻ ለማድረግ የሚንቀሳቀሱ ቡድኖች የእኩልነት ጥያቄ ከተመለሰ በብሔርና ብሔረሰቦች መካከል ወደ ልዩነት የሚያመራ መሰረታዊ ቅራኔ አለመኖሩን መረዳት ይኖርባቸዋል። እንደ ኢትዮጵያ የመሰሉ የብዙ ብሔርና ብሔረሰብ ያሉባት አገር ውስጥ የፌዴራል ስርዓት ጠቃሚነት ቀላል ግምት ሊሰጠው የሚችል አይደለም። ይሁን እንጂ የፌዴራል የአስተዳደር ክልሎች ሁሌም ቋንቋን ወይም ብሔርን መሰረት ባደረገ መከለል አይኖርባቸውም። በጥናት፣ በውይይትና በመግባባት መጨረሻም በሕዝብ ይሁንታ መደረግ ይኖርበታል። የየትኛውም ቋንቋ ተናጋሪ፣ የየትኛውም ብሔረሰብ ብሔር አባል የሆኑ ኢትዮጵያውያን በየትኛውም የኢትዮጵያ ግዛት ውስጥ የመኖር፣ ቤተሰብ የመመስረት፣ የመስራት ወዘተ መብታቸው የተከበረና የማይገረሰስ ነው። ይህ በሁሉም ዜጎች ዘንድ ግንዛቤ ማግኘት ያለበት መሰረታዊ ጉዳይ ሲሆን በዴሞክራሲያዊ ስርዓት ውስጥ ሕዝብን እወክላለሁ የሚል መንግስት የሕዝብን መብት በማስከበር በኩል ካሉበት ኃላፊነቶች መካከል ዋነኛው ነው። የብሔረሰቦች የእኩልነትና የፍትህ ጥያቄ በትክክል ሊመለስ የሚችለውም ሆነ ማዕከላዊ የፌዴራል አስተዳደር የአካባቢው አስተዳደሮች ተግባራቸውና የስልጣን ክፍፍላቸው ሚዛኑ ተጠብቆ አገራችንም ህልውናዋና የግዛት አንድነቷ ተከብሮ ሁሉም ዜጋ በእኩልነት በሰላምና በብልጽግና ሊኖር የሚችለው መሰረታዊ የሆኑ የህዝብ መብቶች የተከበሩበትና የህግ የበላይነት የሰፈነበት ዴሞክራሲያዊ ስርዓት ሲኖር ተረድቶ ሁሉም ህዝብ፣ ሁሉም ብሔርና ብሔረሰብ በሀገራችን ላይ የተጫነውን የወያኔ አምባገነን አገዛዝ በተባበረ ክንድ ለማስወገድ የረቀቀ ስልት መቀየስና ተጨባጭ ትግሎችን ማድረግ ይጠበቅበታል። ወያኔ የዘረጋብንን የክፍፍል መረብ ልንበጣጥስም ሆነ ያጠመደብንን የመበተን ፈንጅ ልናመክን የምንችለው የአንዳችን ቁስል ለሁላችንም ሲሰማን፣ የአንዱን በደልና ብሶት የሁላችንም አድርገን ስንወስድ ነው። በዚህ በኩል በቅርቡ በሙስሊም ወንድሞቻችንና በክርስቲያኑ መካከል እየተደረገ ያለው የትግል አጋርነት፣ በቤኒሻንጉልም ሆነ በጋምቤላ በአማራው ላይ የተወሰደውን የዘር ጠረጋን አስመልክቶ በሁሉም ወገኖች እየተሰማ ያለው የጋራ ተቃውሞ፣ እንዲሁም ልዩ ልዩ ጊዜ በተለያዩ ብሔረሰብ አባላት ላይ ሲወሰዱ የነበሩትን በኃይል የማፈናቀል እርምጃዎች የተለያዩ ብሔረሰብ አባላት አጥብቀው ሲኮንኑ መደመጣቸው ወደ አንድነት የሚያመጣና የሚያበረታታ እንቅስቃሴ ነው። በቋንቋ፣ በብሔር ወዘተ ልዩነት ላይ ተመስርተው የሚደረጉ ግጭቶችን ለማጥፋት በተለያዩ የብሔረሰብ አባላት መካከል አንድነት እንዲፈጠር ለማድረግ ከፍተኛ ጥረት መደረግ ሲኖርበት፣ ከዚህ ጋር ተያይዞም በስልጣን ላይ ያለውን የወያኔ ቡድን ከትግራይ ብሔረሰብ አባላት ጋር ደብልቆ የመመልከቱና በዚያ ላይ ተመስርቶ ጥላቻ የማስፋፋቱ እንቅስቃሴ መወገድ እንዳለበት መገንዘብ ያስፈልጋል። ይህ ጠባብ ቡድን በትግራይም ጭምር ህዝባዊ መሰረት የሌለው፣ የትግራይም ህዝብ እንደሌላው የኢትዮጵያ ህዝብ በዚህ ጠባብ ቡድን የሚረገጥና የሚጨቆም መሆኑን ተገንዝቦ ከትግራይ ህዝብ ጋር የትግል አንድነት መመስረት ወሳኝ መሆኑን ማመን ይገባል። ልዩነታችን ጌጣችን ነው። ኢትዮጵያዊነትም የጋራ ቅርሳችን ነው። ይህ የጋራ ታሪካዊ ቅርስ እንዳትገልጥ በየጊዜው ውሃ ካልጠጣ፣ ካልተኮተኮተ ይጠወልጋል፣ ይደርቃል፣ ይሞታል። የጋራ ቤታችን ጌጣችንና ቅርሳችን የሆነውን የአንድነታችንን ኮትኩተን ካላለመለም በጋራ የመኖር፣ በሰላም የመኖር፣ በጋራ የመበልጸግ፣ በጋራ የማደግ ተስፋችን ይሟጠጣል። ስለሆነም የጋራ ቤታችንን በጋራ ጥረታችን እንጠብቀው። በእኩልነት ላይ በተመሰረተ አንድነታችን የኢትዮጵያ ሉዓላዊነት ይከበራል። እናሸንፋለን።
የነጻነት ምኩራብ የታሪክ መጠሪያ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ የጥቁር ሕዝብ ክብር የማዕዘን ድንጋይ የማዕዘን ድንጋይ የተጋድሎ አጽመርስ የደም ፍሳሽ ስቃይ